ግን ያቃጥሉት። ከዲናችሁ በላይ ምንም የሚበልጥ ነገር የለም። ብዙዎች ደግሞ ታለቅሳላችሁ። ብዙዎች ደግሞ በተለይ ኢትዮጵያ ውስጥም ያላችሁ እጃችሁ ላይ ያለውን ቪዲዮ ልቀቁት። ፍርሃት አያስፈልግም። በዲን ከመሞት ይሄ እኮ ሸረፍ ነው። የሰው ልጅ እኮ አይተነዋል እኮ ካሁን ቀደም በሃይማኖት የመጣ ከምንም በላይ፣ በዲናችን የመጣ ከነፍሳችንም ከደማችንም ከስጋችንም በላይ ነው ዲናችን። በዘር እየተጨፋጨፍን አይደለም። በዘር እኮ ስንሞት አንፈራ። በሃይማኖታችን ደግሞ ከዛ በላይ ነው። በዘር እኮ እየተጨፋጨፍን ነው አላህ ዘንድ ክርፋት በሆነ ነገር ማለት ነው። አላህ ዘንድ በአማረ ሁኔታ በዲንህ ሸረፍ ሆኖ መሞት አያስለቅስም፣ ያስደስታል እንጂ ማለት ነው። ሞት እኮ መቼም ቢሆን አይቀርም። ስለዚህ ማንኛውም ቢሆን አታለቃቅሱ። አላህ ስብሐነ ወተዓላ ሐቂቃ ሸረፍ ነው። እዛ ቦታ ላይ ያላቸው አላህ የወደዳቸው ናቸው። እኛ እኮ እስከዛሬ ድረስ በፍልስጤም እንደዚህ እኮ ነው እዛ በሆን ስንል የነበለው ራያችን ላይ ሲመጣ ቀላል ነገር ነው። ራያችን ላይ መጥቷል። አሁን ከዚህ በላይ ሸሂድ የሚያስሆን ነገር የለም። በዲናችን በቁርአናችን ማለቃቀስ አያስፈልግም እና የመጡበት ነገር ትልቅ ነገር ነው። በየቦታውም በሌላ ቦታ የተለያዩ መንገዶች ጀምረዋል። የተለያዩ ክልሎች ላይ ማለት ነው። መንግስት አሁን የኛውን ጩኸት ለማብረር ሲል ሌላ ቦታ ትንኮሳ እየፈጠረ ነው። ስለዚህ ሙስሊሞች አንድ ሆነን የትኛውን ቦታ ቢሆን መጋፈጥ ነው ያለብን። ከዚህ በላይ ሊመጣብን ምንም አይችልም እና ለማለት እወዳለሁኝ። ሁላችሁም የሚልኩላችሁን ነገር duet እያደረጋችሁ፣ share እያደረጋችሁ ለዓለም ማሳወቅ ያስፈልጋል።
ራቅ አድርገው እስኪ አባ፣ ትንሽ ራቅ አድርገው። እሺ ጠይብ፣ አልሐምዱሊላህ።
በጣም ያሳዝናል። ብቻ ውስጥ በጣም እንትን ይላል። እንጃ።
ሽክረን አረቡ፣ እመለሳለሁ፣ እሰጥሃለሁ። አብዱ እሰጥሃለሁ። ሌላኛው ደግሞ ከእንደዚህ አካላት ውስጡ ናችሁ። አዎ አሱ ይዘጋል። ባለፈውም እንደዚህ እንትን አለ። እሺ ችግር የለውም። ያንኛውን account አመጣዋለሁኝ በዙ ብዬ ስለሆነ እንትን እላለሁኝ። እሺ ሌላኛው ደግሞ እንደዚህ አይነት ሰዎች ጋር እየሄዳችሁ ከመንግስት አካል ላይ እያለቀለቃችሁ በኢማም በመስጊድ ኢማም ደረጃ እያሉ የመስጊድ ኮሚቴ እየሆኑ እያለቀለቁ እንደዚያ ነገር ሰልፍ እንዳይወጣ ሙስሊሞች እንዳይታገሉ የሚያደርጉ ሙስሊሞች ውጭ የተሰገሰጉ ሙናፊቆች ደግሞ አሉ። አላ ተተቁላህ፣ እናንተ ጋር የምናወራርደው ሂሳብ አለ። የምናወራርደው ሂሳብ አለ እናንተ ጋር። ሽፍቱም ግን ብታርፉ ይሻላችኋል፣ ብታርፉ ይሻላችኋል። ወላሂ ከማንም ቆሻሻ ጋር ከዲን አስበልጠህ ስልጣኔን አጸድቃለሁ ብለህ እቆያለሁ ብለህ ከማንም ተልካሻ የስልጣን ጎድጓድ ጋር ቁጭ ብለህ እያለቀለክ ያለ ሙስሊም ሆይ አላህን ልትፈራ ይገባሃል። اتقوا الله يا أمراء المسلمين يا إمام المساجد፣ እናንተ የመስጊድ ኢማሞች ሆይ፣ የመስጊድ ኮሚቴዎች ሆይ፣ ለሙስሊሞች እንሰራለን ብላችሁ የቆማችሁ ሰዎች ሆይ ከአሁን በኋላ ስም እጠራለሁ። እየለቀለቀ አባመላ እያለ የሚለጥፍ አለ። ስም እጠራለሁ ከአሁን በኋላ ማለት ነው። የሚያርፍ ከሆነ ያርፏታል። የምታቆሙ ከሆነ ከዚህ ድርጊታችሁ ታቆማላችሁ። ምን አይነት አባመላ ነው አባመላ እያልክ አንተ እሱን የምትለጥፈው? የመላ አባት ማለት ነው። የዜዴ አባት፣ የዜዴ አባት ሙስሊሞችን መጨፍጨፍ ነው። እንደዚህ መስጊዳና ነጠላ ጫማ ይዞ ለወጣ ለጠላት የማይላክ ወታደር መላክ ነው። ብረት አስለብሰ ሰውን መግደል ነው። አታውቁትም። አልሐምዱሊላህ እነሱ ሸሂድነትን አግኝተዋል። ላ ዩባሊና ይሄ ግን አባ መላ እያልክ አትለጥፍብኝ። በየ social media የእጅህን ታገኛታለህ። ሁልሽም የኢማም አሞር መስጊድ ደሞዝ እየተቀበለ እያጦበጠቁ ለሙስሊም እንደሰራ የምታስብ ግለሰብ በሙሉ ማለት ነው። እሺ አብዱ ቀጥል። እሺ አቡዲ ኔትወርክ የለህም። ማነው ባባ ቀጥል፣ ወይም ሱለይማን።
ምና የት አለ እንዳትሄድ ወንድሜ ማነስ ለሌላ ሰው እድል እንሰጥ። ምና የት አለ?
ምን አለኝ እሱ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀሱ መሽጉል ነው መሰል ትንሽ ሳሚት አድርጓል።
እሺ ቀጥል። ወአለይኩም ሰላም ወረህመቱላሂ ወበረካቱ ሱለይማን።
እና አሁን እያደረጉ ያሉት አዲስ ሊሆንብን አይገባም። ፊትም የምናውቀው ነው። ዛሬ ለተደበደቡት፣ ለተጨፈጨፉት፣ የጭስ ቦምብ ለተጣለባቸው ይሄ አይግረማቸው።
ሙስሊም ያለው አዲስ አበባ ውስጥ ብቻ ነው እንዴ? አንዋር መስጊድ ውስጥ ብቻ ነው ጁማ የተሰገደው ዛሬ? እኔ ጥያቄ ሌላ ግራ የገባኝ ሌላው ክልል፣ ሌላው ከተማ እንደ ከሚሴ፣ እንደ ደሴ፣ እንደ ባቲ ሌላው የት ሄዷል ሙስሊሙ? እንቅስቃሴ ወየት ሄዶ ነው? መሞት መገደል ይሄንን ስተነዋል እንዴ? እነሱ ይሄንን በጭስ ቦምብ እኛን busy አድርገው የገደሉትን እየገደሉ ስራ ከስራቸው ላይ አጀንዳ ሰጥተውን busy ሊያደርጉን ፈልገው ነው። በመጡበት መስመር መጋፈጥ መቻል አለብን። መስጊዳችንንም እንታገላለን። ሸሂድ እየሆነ በሜዳው ላይ ያለው በየከተማው ጁሙአን ብቻ ለምን ይጠበቃል? አስለን ይሄ ለራሱ ትልቅ ነገር ስለሆነ ከምንም በላይ ስለሆነ ጁምአ ብቻ ተጠብቆ ሰላማዊ ሰልፍ ራሱ በቂ አይደለም። ኢትዮጵያ ውስጥ ያለው ሙስሊም ከዘረኝነት ወጥቶ በአንድ ጎዳና መጓዝ መቻል አለበት። የእኛም መበታተን አይተው ነው። ወላሂ የሆነ ለሆነ ለብሔር በሆነ እስከ ዛሬ ድረስ አገር በተቀወጠ መንገድ በተዘጋ በየቦታው እንዳለ እያየነው ነው። ነገር ግን እስላማዊ ጉዳይ የሆነ ጊዜ አንዋር መስጊድ ብቻ ነው ሰላማዊ ሰልፍ ራሱ ድምፁን ሊያሰማ የሞከረው። ሌላው ከተማሳ ሙስሊም የለም እንዴ? ነው እመሙን ደግሞ አልታያቸውምና ነው፣ አልተሰማቸውምና ነው።
ሱሌ አንዴ ሙኬ እስኪ የአኗር ጀማዎች ጋር ደውልማ፣ የኑር መስጊድን አጣራማ። የአኗር ጀማዎች ጋር ቶሎ ደውልና የኑር መስጊድ ያለውን ነገር information ቶሎ በል ተቀብለናል። ቀጥል ሙኬ ደውል።
የሞተም አለ፣ የሞተም አለ። ይሙት አይግረማቸው። ያ ድምጤ ይሰማል? ስልክ ገብቶብኝ ነው።
አዎ ይሰማል። ሱሌ ቀጥል። እሺ ሱሌይማን፣ ይሄ የሚያስለቅሰውን emoji ማለት ነው አትጠቀሙ። እሺ እሱን አንደኛ account ኡ ጋር ስጋት ገብቼ ሳይሆን ጥሩ አይደለም፣ ባይዘጋ ይሻላል፣ ብንጠቀምበት ይሻላል። Account ኡን ብንጠቀምበት ይሻላል። ገባችሁ አይደለ? Emoji ስታደርጉ ደግሞ effect አለው የራሱ አንድ ያ ነው። ሁለተኛ ደግሞ አታልቅሱ፣ አታልቅሱ። ጉር ለማን ብለህ ለማን ብለሽ ነው የምታለቅሽው? ንገረኝ እስኪ፣ ንገረኝ እስኪ አስለን ቀጥል ሱሌ።
እና የሞተም አለ። Information ኑ እዛ ቅድም መስጊድ ውስጥ ሆኖ ላይ የነበረ ልጅ ነበረ። በሰዓቱ ተይዞ ነበር፣ ተለቋል መሰለኝ። አሁን የተጎዳ ብቻ አይደለም፣ የሞተ አለ፣ የሞተ አለ።
አዎ የሞተ አለ።
የሞተም አለ።
እርግጠኛ ነኝ የሁለቱን አሁን እንትን እየተባለ ነው። አጠቃላይ ሶስት። እሺ ቀጥል ብቻ።
ብዙ የተጎዳ አለ፣ የሞተም አለ። ይሄን እናውቀዋለን። በዚህ መንገድ ላይ መሞት፣ በዚህ መንገድ ላይ ሸሂድ መሆን ክብር ነው። በሜዳው ላይ ያሉ አሁንም በሀገር ላይ ያሉ እጅ አለመስጠት፣ አለመልፈስፈስ፣ መስጊድህ ተደፍሮ፣ ቁርአን ተደፍሮ፣ ዲንህ ተደፍሮ ምን አይነት ህይወት ነው የሚኖረው? ምን አይነት ህይወት ነው ለመኖር የምታስበው? ያ ስለሆነ የእስልምና ጣዕሙ በልብ ላይ ትንሽ የሚሰማው
እሺ ሱሌ ስልክ እየገባበት ነው መሰለኝ። ሱሌይማን
ድምጤ ይሰማል?
ይሰማል። አሁን ስልክ እየገባበት መሰለኝ። አንዴ አንሳና አትደውሉ በላቸው አንዴ እስከምጨርስ። ይኸውላችሁ ስልጤ ላይ ከትናንት ወዲያ ምናምን ተደርጓል። በሰላም ወራቤ ላይ በሰላም ተጠናቋል። የሰልፉ ጉዳይ ከሆነ ማለት ነው፣ የመታወቁን ጉዳይ ይሄ የወሎውን ነገር لا يباليكم ይሄ معروف የሆነ ነው። ገባችሁ አይደለ? የሚታወቅ ነገር ነው። የሚታወቅ ነገር ነው። የወሎውን አታንሱ። ይሄ ደሴው ኬሚሴ የምታውቁት ነገር ነው። ገባችሁ አይደለ? በተግባር ጭምር ነው የሚያሳዩት የኬሚሴዎች በተለይ ማለት ነው። እርግጠኛ ሆኜ የምነግራችሁ በተግባር ጭምር لا يبالي قريبا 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 الحاصل ይሄን ያለው ነገር እሺ፣ እሱ ላይ እስከሚመለስ ድረስ አዎ ዱዓም እያደረጋችሁ እሺ። ዋናው መሳሪያችን ዱዓ ነው። ያን እያደረጋችሁ ትሄዳላችሁ። እሺ ኑር ጃፓን።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ሀሳብ ያላችሁ ሀሳባችሁ free ነው፣ free ነው፣ free ነው። ቀጥሉ።
አሰላሙ አለይኩም። ይሰማል?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Guys tap እያደረጋችሁ እስኪ።
እሺ አንደኛችሁ አንደኛችሁ እንትን እያላችሁ mute እያደረጋችሁ ቀጥሉ፣ ሀሳባችሁን ቀጥሉ።
ወላሂ ልዓዚም ነው የምላችሁ። ወላሂ ልዓዚም፣ ወላሂ ልዓዚም ኡስታዝ፣ በዚህ ሰዓት ሸረፍ መሆን እንዴት ደስ ይላል።
እስኪ ማነው እዚህ ጋር አንድ ኑርዬ mute አድርጊ ሴታችን። ቀጥል ኑር አባ።
ይሰማል ያ ጀማ?
አዎ ይሰማል፣ ይሰማል። ቀጥል።
Tap አድርጉ እስኪ guys፣ tap አድርጉ ሁላችሁም እስኪ እህት ወንድሞቻችን tap አድርጉ፣ tap አድርጉ። ሼክ ይሰማል?
ይሰማል ኑሬ ቀጥል።
አዎ እኔ እዚህ ጋ ምን አይነት idea ነበር የመሰለክ ነገሩን እኛ ከዚህ በፊት ትንሽ voice አድርገነዋል። ቢሆንም ግን አሁንም አልረፈደብንም። መቼም ለዲን ተብሎ ሸሪፍ መሆን መሞት መቼም እንዴት ብዬ እንደምነግራችሁ እኔ አልነግራችሁም፣ እናንተ ሁላችሁም ታውቃላችሁ። That's why እኔ የምላችሁ ነገር በዱዓና በእንትን እንበርታ ነው የምለው ሁላችን። ይሄ ማልቀስ ማዘን ምናምን አያስፈልግም። ሙስሊም strong ነው፣ ጠንካራ ነው። ገብቷችኋል አይደል? ስለዚህ አሁን ሴቶች እህቶቻችን ማልቀሱ መተከዙ ይሄ ዋጋ የለውም፣ ዋጋ የለውም። በቃ just gonna pray፣ በምንሰግድበት ሰዓት ጊዜ ዱዓ ማድረግ፣ ከዛ በተረፈ ደግሞ ከወንድሞቻችን ጎን መቆም ነው ያለብን። ገብቷችኋል አይደል? ደግሞ መሞት እኮ ስብሓንላህ ሸረፍ እኮ ነው በዚህ መሞት። አላህ أنا أتمنى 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 ሞት፣ እኔ ሞትን እመኘዋለሁ በዲን እስላም መሞት። ሰው የአህያ ሞት እኮ ይሞታል። Guys ምን አስባችሁ ነው? የምን ለቅሶ ነው? ሰው የአህያ ሞት ይሞት የለ እንዴ? ላኢላሃ ኢለላህ። ሰው ተኝቶ እኮ ይሞታል። ቁጭ ብሎም ይሞታል እኮ፣ እየሄደም ይሞታል እኮ፣ እየበላም ይሞታል እኮ እንዴ። ስለዚህ በዚህ መሞት ሸረፍ ነው። ወላሂ አልዓዚም ነው የምላችሁ። እኔ ባገኘው ውስጤ ነው ደስታዬ ነው። ምነው ኑሬ በነበር ነው የምለው። ስለዚህ ሁላችንም መበርታት ነው ያለብን፣ ዱዓ ማድረግ ነው ያለብን። Just you'll be strong guys። ሁላችንም ጠንከር ማለት ነው ያለብን፣ ዱዓ ማድረግ ነው ያለብን ሱጁድ ስናደርግ ነው እንጂ ሴቶች እህቶቻችን ማልቀሱ ምንም አይጠቅመን እና ሁላችንም አንዱን ኢንሻአላህ ሁሉ ነገር በሰላም በኸይር ነገር እንደሚጠናቀቅ ደግሞ እርግጠኛ ነን ኢንሻአላህ። አላህ ስብሐነሁ ወተዓላ ሁሌም ከኛ ጋር ነው ኢንሻአላህ። ይህን ለማለት ነው። ወዳችኋለሁ። ዱዓ አድርጉ guys please። ሰላሙ አለይኩም።
ሰላም ወረሕመቱላሂ ወበረካቱ።
ወንድማችን የማነስ ያው ለወጣ ነው።
ባረከላህ።
ሌሎች ሀሳባቸውን የሚገልጹ ካሉና ከታች የሚገባ ሰው ካለ አስገባ እና በዙ ላይ ተወያዩ። ሁሉም ሰው ቢሆን የሌላውን አጀንዳ ትቶ እኛ መብታችን ከራሳችን ነው ካሁን በኋላ የምንጠይቀው ማለት በሰላማዊ መንገድ ስንጠይቅ እነሱ መብታቸው ከእነሱ እጅ እንደምንጠይቅ ነው ያደረጉት። ሙስሊም ደግሞ ምንጊዜም ከከሃዳን መብት ጠይቆ አያውቅም፣ ሊያገኝም አይችልም። መብታችን እጃችን ላይ ነው። መስጂዶቻችን ተጠናክረን ተደራጅተን እንጠብቃለን። እንደገና ደግሞ አታልቅሱ። ምንድን ነው የሚያስለቅሰው? የሰው ልጅ ጀነት እፈልጋለሁ ይላል አይደል? ጀነት የሚፈልግ ሰው ያስለቅሳል? ሰው ሸሂድ ሆኖ መሞት አላህ ዘንድ በአማረ ሁኔታ መገናኘት ያስለቅሳል? አያስለቅስም። ስለዚህ ሁላችንም ቢሆን በእንደዚህ አይነት ነገር ላይ ተጠናክረን እንቀጥል ነው የምለው። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ባረከላሁ ለክ። እሺ ወንድማችን አብዲ ቀጥል። አብዱ ናኢፍ ኔትወርክ የለም፣ ቀይ እንዳበራ ነው ኔትወርክ። እሺ ጃ ጂኤ አሁን ትንሽ ለቀውላቸዋል ወይ ጀሙ አብዱ ናኢፍ። እሺ ዙዙ ቀጢ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሰማል?
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል። ካለሽበት ትንሽ ወጣ ብትይ ጥሩ ነው፣ ግን ጫጫታ ምናምን አለ መሰለኝ ልጆች።
ሳ
እሺ፣ አሁን ይሰማል ይመስለኛል።
ቀጥይ።
አዎ፣ ብዙውን ቅድም ወሲም አንስተዋለች። እኔ ማለት የምፈልገው ምንድን ነው፣ እዚህ ጋር አሁን ላይ ሙስሊሞች ድምጻቸውን በሚያሰሙበት ሰዓት አንቺ ትናንት እንደዚህ ነበርሽ፣
ይሰማል ዮሐንስ?
ቀጥይ ቀጥይ፣ አንቺ ቀጥይ። እሱ እየቆየ ስለሚሰማው ነው። ቀጥይ።
ትላንት እንደዚህ ነበርሽ፣ ዛሬ እንደዚህ ሆንሽ፣ ኦሮሚያ ክልል ሲነሳ ነው ምናምን ብለው ከብሔር ጋር የሚያያይዙ ሰዎች አሉ። እነሱ ሰዎች ከዚህ ድርጊታቸው መቆጠብ አለባቸው። ትላንት ትላንት ነበረ፣ ዛሬ ደግሞ ሌላ ነው ማለት ነው። ሌላኛው ነገር ደግሞ አብይ ምን ያድርጋችሁ? አብይ የሙስሊም ወዳጅ ነው። አብይ ከመጣ ነው ሙስሊም የተከበረው፣ ሽመልስ አብዲሳን ተቃወሙ የምትሉ ሙስሊሞች ስላላችሁ፣ ሽመልስ አብዲሳ እኮ ከአብይ ስር ነው ያለው። ሀገሪቱን የሚመራት አብይ ነው። ስለዚህ ጥያቄያችን የሚሆነው አብይ ነው። አብይ ይሄን ነገር ማስቆምም ማስቀጠልም ይችላል። ሶስተኛ ደረጃ ላይ ደግሞ መጅልሱን አትናገሩ፣ መጅልሱ ምን አደረገ የምትሉ ሰዎች፣ መጅልሱ እኮ ሙስሊሙን የመጠበቅ ግዴታ አለበት። እዛ ጋ እኮ ያስቀመጥነው ትላንትና የነበሩት እኮ መጅልስ ላይ ይውረዱ አልተስማሙንም ያልነው የግል ጥቅማችን ፈልገን ሳይሆን ሙስሊሙን ኡማ ስላላስከበሩትና ስላስደፈሩት ነበር አይደል እንዴ? ዛሬም ስልጣን ላይ የተቀመጡት ሰዎች ደግሞ እንቃወማቸዋለን። ምክንያቱም የሙስሊሙ ኡማ እስካላስከበሩ ድረስ 20 መሳጅዶች ካለቁ በኋላ መጅልሱ ዝምታውን ሰበረ ማለት ምን ማለት ነው? ምን ማለት ነው? 20 መሳጅዶች ሲያልቁ ለምን ዝም ተባለ? የምን ዝምታ ነው የተሰበረው? እሱ የተቀመጠበት መጅልስ እንዳይቀማ፣ እንዳይፈርስ፣ የራሱ ቤት እንዳይፈርስ ነው ዝምታውን ሰበረ የሚባለው? ምን ማለት ነው? 20 መሳጅዶች እኮ ናቸው። የግል ቤታቸው የተነካባቸው ሰዎች እኮ የወሰዱትን እርምጃ እያያችሁ ነው፣ እየሰማን ነው። እኛ ግን መሳጅዶቻችን የአላህ ቤት የተከበረው የአላህ ቃል ከቆሻሻ ጋር ከቆርቆሮ ጋር አብሮ ሲጫን እያየን ምንም አይነት እርምጃ ሳይወሰድ 20 መሳጅድ ካለቀ በኋላ መጅልሱ ዝምታውን ሰበረ። كيف يعني እንዴት ነው ዝምታውን የሰበረው? የትኛውን ዝምታ ነው የሰበረው? መሳጅዶቹ already አልቀዋል። ቤቱን ሂደው እንዳያፈርሱበት፣ ከስልጣኑ የሙስሊሙ ገብቶ እንዳይወርደው፣ ያ ደግሞ አይሳካም። አሁንም ነገም አብይንም እንቃወማለን፣ መጅልሱንም እንቃወማለን። ምክንያቱም ስለበደሉ፣ የገቡትን ቃል ስላልፈጸሙ ማለት ነው። እንደገና ደግሞ ማለት የምፈልገው እዚህ ሰፈር ላይ አንዳንድ ሰዎች አላችሁ፣ አረብ ሀገር ተቀምጣችሁ እንደዚህ አትሆኑ፣ እንደዛ አታስብሉ፣ የሙስሊሙ ኡማ ልታስጨርሱት ነው ምናምን የምትሉ ሰዎች አላችሁ። አረብ ሀገር ያላችሁ ሴቶች አትናገሩ። የህያ መሐመድ የምትባል ሰውዬ በተደጋጋሚ እየተናገርክ ነው። ከትላንት ጀምሬ አይቼሃለሁ። ጠዋትም እህቶችን ለማሸማቀቅ ሲሞክር ነበረ። ለምንድን ነው አረብ ሀገር ያለን ሴቶች ማንናገረው? አረብ ሀገር ያለን ሴቶች እኮ ነን መስጂዱን የሰራ ነው። አረብ ሀገር ያለን ሴቶች እኮ ነን ቁርአኑን የገዛ ነው። በዚህ ቦታ ደረሳዎች ልብስ የላቸውም፣ እዚህ ቦታ ምንጣፍ ጎደለ፣ እዚህ ቦታ ቁርአን የለም፣ እዚህ ቦታ ብዙ ነገር ጎደለ፣ አጥር የለውም መስጂድ ምን ሲባል እኮ mic የለም ስንባል እኮ እኛ የአረብ ሀገር ሴቶች እኮ ነን። የት ክልል ነው የት ቦታ ነው መስጂዱ ሳንል ያለችንን 100 ድርሃም 200 ድርሃም አዋተን መስጂዶችን የገነባ ነው። አብይ እኮ መስጂድን አልሰራልንም። የትኛውም የመንግስት አካል መስጂድን አልሰራልንም። መሳጅዶቻችን የተሰሩት በእኛ ላብ ነው። ቀደምትም አባቶቻችንም የሰሩት መስጂዱን ገበሬውም ነጋዴውም ያለውን ላቡን ጠብ አድርጎ የሰራው መስጂድ ነው። ወላ መሬቱን እንኳን መንግስት ሰጥቶት ሳይሆን በገንዘቡ ገዝቶ መስጂዶቻችን የሰራ ነው። ሲቀጥል ደግሞ ህገወጥ ናቸው ከተባለ መስጂድ ብቻ ነው እንደ ህገወጥ? የሌላ ቤተ እምነቶች ህጋዊ ቦታ ነበረ፣ ልማቱ እንደሚመጣ አውቀው ህጋዊ ቦታ ሲሰሩ፣ መስጂዶች ግን ህገወጥ ቦታ ላይ ነበር የተገነቡት። መስጂዶች ህገወጥ ከሆኑ ደግሞ አካባቢው ላይ ያሉ ሌሎች ቤቶች ለምንድን ነው የማይፈርሱት? ተመርጦ ተመርጦ መስጂድ እየፈረሰ ዛሬ መተህ ሸገርን ለማልማት ነው ትለኛለህ እንዴ? ምን አይነት አስተሳሰብ ነው? አሁንም አሁንም አንዳንድ የኦሮሚያ ክልል ሙስሊሞች አላችሁ፣ ሸገርን ለማልማት ነው መስጂዱ ደግሞ ይሰራል ምናምን የምትሉ ማለት ነው። ይሄንን ነገር
معليش معليش፣ ላቋርጥሽ እህቴ ላቋርጥሽ፣ معليش በጣም ይቅርታ። በነገራችን ላይ guys ስማ፣ እስልምናህ እየተነካ፣ ዲንህ እየተነካ፣ መስጊድህ እየፈረሰ ከተማ ለማስፋፋት ነው ምናምን እያልክ የምታወራ ካለክ ደንበኛው ደነዝ ነህ። ልነግርህ እችላለሁ፣ ልነግርህ እችላለሁ። እኔ ያን ነገር ልንገራችሁ፣ ዘሬ ወይንም ብሔሬ ከእስልምና አይበልጥብኝም። እውነቱን ልንገራችሁ፣ እኔ እስልምና ይበልጥብኛል። ጥንቅር ብሎ ይቅር። እኔ አላውቀውም ዘሬንም ብሔሬንም የራሱ ጉዳይ፣ ምን አባቱ ይሰራልኛል። እዚህ ለማስፋፋት ነው ከተማ ለማድረግ ነው እያልክ እዚህ የምትተረተር ካለህ ገደል ግባ። አሁኑ ነው እዙ ነው የምነግርህ አባቴ። ገብቶሃል አይደል? እየሰማችሁ ከሆነ ማለት ነው። እንደዚህ እያልክ የምትዘባርቅ ወንድም ሴትም ካላችሁ ገደል ግቡ። እኔ ከዲን የሚበልጥብኝ ነገር የለም። ነገ ጠዋት እኔ እሞታለሁ። Everybody listen፣ አዳምጠኝ። ነገ ጠዋት አሁን ልሞት እችላለሁ። ተው ነገውን just After one minute የሚከሰተውን ነገር አላውቅም። That's why እኔ ብሔሬ ዜሬ ጥንቅር ብሎ ይቅር፣ ምን አባቱ ይሰራልኛል? እዚህ ቁጭ ብለክ ለማስፋፋት ነው ከተማ ነው ምናምን ትል፣ እዛ ከተማ ግባ፣ ገደል ግባ ስትፈልግ። እውነቱን ነው የምነግርህ። Please እንደዚህ የሚሉ ሰዎች ካሉ ሸህ አባራቸው፣ ውስጥ እንዳይገቡ።
እሺ ሙኬና ልጅ አብዱራህማን mute አድርጉ።
መቀጠል ትችላለህ።
እሺ ዙዚ ይቅርታ ትቀጥያለሽ። እንኳን ሸገርና ኢትዮጵያ የምትባል ሀገር በአፍጢሟ ትደፋ ለዲኔ ካልሆነች ዛሬ አይደለም ይሄን የተናገርኩት። እንኳን ገና የምገነባው ከተማ ይቅርና ኢትዮጵያ የምትባል ሀገር አትኑር። ከፈለገ እንደ ሀገር እንወዳታለን። ማድረግ ያለብን ነገር በሙሉ እያደረግንላት ነው። ሌላው ዙዙ የጨርሳለች መሰለኝ። የአረብ ሀገር ሴትን የምትነካ ከአንገት በላይ የተሸከምከው አካል ይሄ የማይሰራ ከሆነ ማለት ስማኝ፣ ያልሰራችሁ ቤተ እምነት የለም። ለምን እንትን ብቻ ሙኬ mute አድርግ፣ ሙከረምና ልጅ አብዱራህማን mute አድርግ። እንኳን የመስጊድና ለሌላ ነገርም ስታዋጣ ነበረ።
ሰላሙ አለይኩም
ያላሳከመችው ግለሰብ የለም፣ ያልጠገነችው አካል የለም። የሚያስለቅስ አሻንጉሊት አትላኩ እየተባላችሁ ነው። ስሙ እስኪ። ስለዚህ እሷ ላይ እጅን የምትነካካ ቁጭ ብለህ ደግሞ ምንም ነገር አይሰራም። መተቸት ሰውን ማለት ነው። ሙስሊም ቁጭ ብሎ ዳይ ተብሎ ኡስታዝ ተብሎ ቁጭ ብሎ ይለፈልፋል። ቁጭ ብሎ የሰሩትን ሰዎች መተቸት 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 የአንተ አይነቱ ነው ዛሬ ሀገርንም እኛንም እያስበላን ያለው። እሺ ዙዙ ቀጥይ።
ይህም ጀዛከላ ኸይር ወንድም ኑር ጠቅሶታል ማለት ነው። እዚህ ጋር መጅልሱ የዚህ ብሔር ስለሆነ ነው እንጂ መጅልሱ ምንም አላጠፋም የምትሉ ሰዎች አላችሁ። ትላንትና ሀጂ ሙፍቲን ስንቃወማቸው የነበር ነው እኛው ነን። ምንም ቀኑ አልሄድም። የዛሬ ዓመት ላይ በሀጂ ሙፍቲ ጉዳይ busy ሁነን ነበር። እሳቸው ይውረዱና የተሻለ የመጅልስ መሪ ይምጣልን ብለን ማለት ነው። ወረዱ፣ ተመረጡ። እነዚህ ሲመረጡ ደግሞ አጨብጭበን ተቀብለናቸዋል። ነገር ግን እኔ ሀቂቃውን ስናገር ከነዚህ መጅልስ ይመራሉ ከተባሉ ሰዎች ተስፋ የቆረጥኩት ጴንጤና ኦርቶዶክስ ተጣላ ብለው ያስታረቁ ቀን ነው። ምክንያቱም የራሳችን ጉዳይ ከጥፍራችን እስከ ፀጉራችን ወሮን የራሳችን አንዳችም ችግር ሳይፈቱ በማያገቡቸው ገብተው ሲያኩ ነበረ። እነሱ እናስታርቃለን፣ ሰላም አስፈኝነን ሲሉ ነበረ። የራሳችን እምነት ሳይስተካከል ራሳችን ሳያስማሙን ሳያዋህዱን ማለት ነው። ዛሬም ደግሞ እንደዛ በብሔር የምታስቡ ሙስሊሞች የየትኛውን ብሔር ተከታይ ሁኑ፣ ከብሔር ጋር የምታያይዙ ካላችሁ ወላሂ ተሳስታችኋል። ዛሬ የኔ ከተማ የኔ ክልል ልትገነባልኝ ነው ብላችሁ እሰይ ብላችሁ ተቀብላችሁ ከሆነ ነገ ዛሬ ቁርአንና መስጅዶችን የማጽዳት ስራ ነው የተሰራው። ነገ ደግሞ እያንዳንዳችን ቤት እየገቡ እኛን የማጽዳት ስራ እንደሚሰሩ እንዳትሳሳቱ። እኔ ጨርሻለሁ። ሰዓት አልውሰድባችሁ። ጀዛከላ ኸይር።
እሺ
ይህም ሰምታችሁ ሊሆን ይችላል፣ ሰምታችሁም ሊሆን ይችላል።
እሺ
ወላሁ አለም። ያው እዛ የነበረ ጓደኛዬ የነገረኝ መስጊድ ውስጥ የነበረ ሰውን በሙሉ ይዘው ሄደዋል። ያው ሲወጡ ማለት ነው። መስጊድ ላይ የነበሩ ሰዎችን በሙሉ ይዘው ሄደዋል እና በብዛት በጣም ብዙ ሰው ነው። አሁን እኛ አንድ ሰው ነው እሱም እርግጠኛ ነው የነገረኝ አንድ ሰው እንደሞተ ነው። ግን በጣም በብዛት ሰዎች እንደተጎዱ ነው የነገረኝ።
እንደዛ ነው። እኔም ቅድም የሰማሁት ይሄ ነው።
በጣም በጣም በብዛት ሰዎች ተጎድተዋል። በጣም የተመቱ ማለት ነው። እና መስጊድ ውስጥ ደግሞ የነበሩት ቀሪዎችን በሙሉ ይዟቸው ነው የወጡት። እንደዛ የሚል መረጃ አሁን ነግሮኛል። እዛው የነበረ ሰው ነው።
ያለባችሁ ነገር ላይ መጻፍ አለባችሁ። አሁንም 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 በደንብ አዳምጡኝ። እነዚህ ልጆች ይኸው ተመልከቱ፣ ወጣቶች እየሰማችሁ ነው አይደለ? ሀቂቃውን አላህ ነው የሚያውቀው። ይሄ የሚያጠራጥር ነገር የለም። እንደው በጁምላ እንኳን ባይሆን የተወሰኑ አካላቶች ገብቶ እስር ቤት ገብቷል። እስር ቤት ሽርሽር አይደለም የሚገቡት፣ ሊቀጠቀጡ ነው። ሽርሽር አይደለም የሚገቡት፣ ሊቀጠቀጡ ነው። ስለዚህ ይደረስላቸው፣ ይደረስላቸው፣ እነዚህ ሰዎች ይደረስላቸው፣ ይደረስላቸው። ሽማግሌዎች በጭስ ይደረስላቸው።